እንደውም እነሱ ተኝተው ቤታቸው ሌባ ሲገባ ዋና ነገር ሲንኳኳ
ከዛ ሞላ ብሎ ጮኸ።
ለእኔ አይደለም ጭብጨባው። እንኳን አደረሳችሁ፣ እንኳን ደስ አላችሁ። ታምራላችሁ በጣም። ምንድን ነው ኩርፊያው? አልተበላም እንዴ? መልካም፣ እንግዲህ ዛሬ ፌሽታችን በልዩ ቀን ልዩ ስፍራ ተገኝቷል። የዛሬ 50 ዓመት እንደ ሀገር ብዙ ነገር ተፈጥሮ ይሆናል። እንደ ሀገር ብዙ ነገር ተከናውኗል። በየቤቱም ብዙ ነገር ይኖራል። እንግዲህ አቶ ሞላ ጎልጃና ወይዘሮ ትዕግስት ወዳጆ ደግሞ ልዩ የደስታ ቀናቸው ነበር የዛሬ 50 ዓመት። ዛሬም ከ50 ዓመት በኋላ በልዩ ደስታ እንግዲህ በብዙ ፍሬዎች ተባርከው ደግሞ እንደዚህ በልዩ ቀን አግኝተናቸዋል። ስለዚህ ልዩ ቀናችን ጀምሯል። አብራችሁን ሁኑ። በድጋሚ እንኳን ደስ አላችሁ፣ እንኳን ለዚህ ቀን አደረሳችሁ። እስቲ ከአቶ ሞላን ጀምር። እንደው በዚህ እድሜ እንደ አዲስ መሞሸር ምን ይመስላል ከሚለው ሀሳብ እንነሳ።
በጣም ደስ የሚል ነው። ይህ ደስታ ሁሉም ሰው እንዲያገኘው ምኞቴ ነው። ግን ይሄ ልዩ ደስታ ነው። ከመጀመሪያም እስከ መጨረሻው በጣም ደስተኛ ነን። ልጆቼን ይሄ ሁሉ ያስደሰቱ ልጆቼ ናቸው። ይህንን ደስታ ለደስታ ያበቁን ልጆቼ ናቸው። እግዚአብሔር የተመሰገነ ይሁንና በልጆቼ ነው የምኮራ።
ወይዘሮ ትዕግስትስ እንዴት ነው?
ደስ ብሎኛል።
እንግዲህ የዛሬ 50 ዓመት ከወይዘሪትነት ወደ ወይዘሮነት የተቀየሩበት
በጣም ደስ ይላል።
አዎ።
በእውነት በጣም ደስ ይላል። እግዚአብሔር ይመስገን ለዚህ ያደረሰ።
እንደ አዲስ መሞሸር ቬሎ ካለበስኩ አላሉም? አንድ ነገር ልጃችሁ ቅድም ሹክ እያለች ነበረ።
ምን አለች?
ያኔ የተሞሸርክበትን ልበስ እያሉት ነበር አሉ። አለ እስካሁን ድረስ እሱ ልብስ? እስቲ ይምጣ እንግዲህ ይቀላቀላል። ከ50 ዓመት በኋላ
ሸሚዙ ነው፣ ሸሚዙ ነው።
እስቲ ይምጣ እዚህ እንየው።
ብዙ የሚገልጡ ነገር አለ።
ይሄው እንግዲህ የዛሬ 50 ዓመት የተሞሸሩበት ልብስ ማለት ነው።
አዎ አዎ።
እንግዲህ ትልቅ ታሪክ ነው ያስቀመጠው። በጣም ደስ ይላል። ከፈቀዱልኝ አንድ ነገር ላንሳ።
እሺ።
ከሀገር ቤት ከተወለዱበት ቀዬ ሹልክ ብለው አምልጠው ወደ ዲላ የመጡት በቤተሰብ ሊዳሩ አላገባም ብለው ነው አሉ። እውነት ነው?
እውነት ነው፣ እውነት ነው። ጠፍቼ ነው ይሄ ሊድሩኝ ሲፈልጉ ጠፍቼ ሄድኩ አዲስ አበባ።
አዎ።
ከአዲስ አበባ
ሚስት ቤተሰብ መርጦሎት ማለት ነው።
አዎ፣ አባቴ እናቴ አሉ። አላገባም ገና ነኝ ብዬ ጠፋው። እዛ የተለመኑልኝ ልጆች ነበሩ። እነሱ ከእሷ ሌላ እነሷን ሳይለምኑልኝ ነው የጠፋው እኔ።
እኮ ወይዘሮ ትዕግስትን ያውቁ ነበረ የዛኔ?
አላውቅም፣ አላውቅም።
አትተዋወቁም?
እለቱ እለት ነው። ከዚህ ሄጄ ነው ያው በ66 ላገባ ስል ነው እንጂ በምንም
ያኔ ሲጠፉ እሷን አስበው አይደለም።
አይደለም፣ አይደለም።
እህልዋ ሲያገናኝ እንደዚህ ነው።
ሌላ አገባለሁ ብለው ትግል የሚያደርጉ ነበሩ። በዛው ጠፍቼ ነው ይሄ አዲስ አበባ ጠፋው። ከዛ ወዲህ እጣጥዬ ድሬዳዋ፣ ጅማ፣ ዲላ እጣጣልኩ። ስጥል እዚህ ሀገር ደረሰኝ። ወደዚህ ገባው።
ከዛ በኋላ ግን አንድ አይደለም ያገቡት። ሚስጥሩን ላፈነደው ነው። ወይዘሮ ትዕግስትም እየሳቁ ነው። እንደው ራስዎት ያውጡት።
አዎ፣ በእውነት ልጅ በጣም እፈልግ ነበር። ልጅ እፈልግ ነበር። ብዙ ልጅ አላመረተችልኝም። ሌላ ቦታ ሄድኩና አንድ እህት አገኘውና የተመሰገነ ይሁን አራት ልጆች ወልጄ አንድ በሕይወት የለም፣ ሌላ ሶስቱ ይኸው ሶስቱም እዚህ አጠገቤ ነው ያሉ።
የሁለተኛዋ ባለቤቶት ልጆችም አሉ እዚህ ውስጥ።
አንዱ እሱም እሷም።
ልጆቹም ምንም ከሁለት እናት የተወለዱ አይመስሉም እውነት ለመናገር እና በጣም ታስቀናላችሁ። ወይዘሮ ትዕግስት ሲሰሙ ምን ተሰማዎት? እንዴት ተቀበሉ? ምኑን?
ሌላ በማግባቱ ነው። እኔ ምንም አልተሰማኝም። ምንም ክፉ ነገር።
ደስ ነው ያሉት?
አዎ።
ምንም አላሉ? በሙሉ ልብ ተቀበሉ?
ሲመጣ እኔ በፈቃዴ አይደለም በዛን ጊዜ፣ ግን እኔ ምንም አላውቅም። አሁን እሱ ከተወለደ በኋላ ነው ያወቅኩት እንጂ እኔን አስፈቅዶኝ ላግባ ብሎ አይደለም።
ፍሬዎቹን ካዩ በኋላ ግን ተቀበሉ።
አዎ።
ደስ አሉት።
ቀጠለ ደርዬ የኔ ልጅ ነው እሱ። አዎ፣ እሱ እኔ እንደወለድኩት ቁጥር።
አዎ፣ ግን ከሳቸው ነው የተወለደው።
አዎ።
ከዛ እንደ እናት ተቀበሉ እርሶ ማለት።
አዎ፣ ማሊትዬ ብቻ ሶስተኛ ልጁ።
Wow። Wow። በጣም ደስ የሚል ነው።
ነው በእውነት።
ከዛ በኋላ ያሏችሁ አኗኗር እንዴት ሆነ አቶ ሞላ?
ቻይ በቃ ሁሉ ነገር የደረስኩ በሷ ነው። በጣም እደሰታለሁ። እናቴ ነች እንጂ ሚስቴ አይደለችም። የልጆቼ እናትም እንደዛው ነች። መናገር አትችልም፣ መቆጣት አትችልም። እናት ነች እሷ። እናት ያልኩ በዚህ ነው።
በጣም ደስ ይላል አቶ ሞላ። እንደው እንግዲህ ዛሬ የተገናኘንበት ይህ የ50ኛ ዓመት የጋብቻ በዓላችሁ ያ ቀን ሆነ እንጂ ሞላ ጎልጃ ሰፈር እየተባልኩኝ ነው እንግዲህ ከአዲስ አበባ እንደገባው ውረድ ያለኝ። እንግዲህ ያው ከተማዋ ላይ እንግዶችን በመቀበል የሚታወቅ አንድ የቅርብ ሰው አለ እርሶም ጋር፣ አቶ እሸቱ፣ እና እንግዲህ አቶ ጎልጃ ጋር ውረድ ነው የሚለኝ ከዚህ በፊትም ዲላ ላይ ስመጣ እና ሰፈር እስኪሰየምሎት የደረሰው።
አው፣ በልጅነቴ ከመጣው በኋላ ሆቴል ነበረኝ፣ ግሮሰሪ ነበረኝ። እስቲ ይሄን ልስራ አልኩና በራሴ አማካሪም የለኝም፣ ባለቤቴም አላማከርኩ፣ ማንም አላማከርኩ። ሆስፒታል ከፈቱ።
የመጀመሪያው በዲላ ከተማ የግል ሆስፒታል የእርሶ ነው?
የኔ ነው። አዎ፣ ከፍተኛ ክሊኒክ ነው። በዛ ነው። ጫካ ነበረ አካባቢው።
በጣም የሚገርመው እንደሰማሁት ግን እንኳን የሕክምና ትምህርት ባዮሎጂም የተማሩ አይመስለኝም በእርሶ።
ምንም ትምህርት የለኝም። ትምህርት ቢኖረኝ አልዘጋውን ነበር። ለህዝብ ነበር እኔ እርካታዬ።
ግን አካባቢው ላይ እንደሚያስፈልግ ስላመኑ ብቻ
አዎ፣ የለም፣ እዚህ ዲላ ላይ ጤና ጣቢያና ሆስፒታል ብቻ ነበር። ስለዚህ ይህን አስቤ ነው እኔ ይህንን ያደረግኩት። ሳደርግ ገፍቼበታለሁ። ወደ 20 ዓመት ገደማ በጄ ነበር። ከዛን ወዲህ ነው።
ብዙ አሁን ላይ እንደ ሀገር ትልልቅ ሆስፒታሎችን፣ ክሊኒኮችን የከፈቱ ዶክተሮች እርሶ ቤት ሰርተዋል፣ አገልግለዋል።
አዎ፣ ዶክተር ግርማ ያኔት እኔ ጋ የመጀመሪያ ባለሙያ እኔ ጋ ነበር። ሌሎቹም ዶክተር ጥላሁን፣ ዶክተር ደሴ ሁሉ በየሀገሩ ከፍተዋል። በጣም አይጠሩም እነሱ። ግን እኔ አለመማሬ፣ ዶክተር አለመሆኔ
ዶክተሮችን ያፈሩ።
አዎ፣ የተመሰገነ ይሁን። ግን እኔ አይደለሁም፣ እግዚአብሔር ነው ይሄ ለዚህ ያደረሰኝ። የእኔ ስራ አይደለም፣ ይሄ ይሆናል ብዬ አይደለም፣ እግዚአብሔር ነው።
እንግዲህ ያው አሁን ላይ ግን ያው የጤና ስራ ለቢዝነስ ተብሎ ወይም ለንግድ ተብሎ የሚሰራ ስራ ስላልሆነ እኔ ወደ ሙያዬ ወደ ምግብ ንግዱ ልመለስ ብለው ሆስፒታሉን ዘግተው ምግብ ቤት ነው ወይም ሆቴል ነው ያለው።
ሆቴል ነው ያደረጉት።
እንተዋወቅና እንጀምር።
እሺ፣ እኔ ስሜ አበራሽ ሞላ ጎልጃ እባላለሁ። የመጀመሪያ ልጃቸው ነኝ። ከእናቴ ከትዕግስት ወዳጆ፣ ከአባቴ ደግሞ ከአቶ ሞላ ጎልጃ። እንግዲህ በጣም እግዚአብሔር ይመስገን ለሁሉም ነገር፣ መድኃኒዓለም እድሜና ጤና ሰጧቸው፣ በህይወት አቆይቷቸው እኔንም ደግሞ ለእንደዚህ አይነት ማዕረግም እንዲበቁ በዚህ ቦታ እንድገኝ ስላደረገኝ መጀመሪያ አምላክን አመሰግናለሁ።
የልጅ ልጅ ካሳየሻቸው እንግዲህ ልጃቸው መካከል ነሽና እንደ ወደ ትዳር ስትገቢ ምን ወርሰሽ ነው የወጣሽው ከቤት?
አዎ። ብዙ ትልቅ በህይወቴ ውስጥ የነሱ የስራ ወዳድነት፣ እርስ በርስ መቻቻል፣ ራሱ በእኔ ትዳር ውስጥ ሁሉ እነሱ ጋር ያ መቻቻል ማለፍ፣ አለመግባባትን ደግሞ ቀስ ብለው በሂደት አንዱ ሰው ተቀብሎት ያለፉት ሂደት እኔን በጣም አስተምሮኛል። እናቴ እሷ የተለየ እንትን ያላት፣ ነገሮች ቢበላሹ እንደምንም ነገር ተስተካክሏል ሆኗል እያለች ነው የምታልፈው። ያ ደግሞ እኛም ትዳራችን ላይ እንደዛ እንድሆን እንድችል አስደርጎኛል።
ከእናትነት ባለፈ በተለይ የሚስትነትን ሚና በደንብ አስተምረውሻል ማለት ነው።
በትክክል በትክክል በትክክል።
በጣም ደስ ይላል። እንግዲህ በድጋሚ እንኳን ደስ ያለሽ። ለአንቺም ለ50ኛ ዓመት የጋብቻ በዓልሽ ጥሪ።
እንኳን አብሮ አሁን በአጋጣሚ የኔ 25ኛ ዓመቴ በቅርብ ይሆናል።
እንኳን ደስ ያለሽ። ድርብ በዓል ነው
ድርብ በዓል ሊሆን ይችላል።
ቀደም ሲል እንግዲህ ከቤታቸው ተሞሽረው ገና ሲወጡ ሙሽሮቹ ምን አይነት ስሜት እንዳላቸው ተጋራን። የዕለቱን ተጋባዥ እንግዶች ጠርተው ደግሞ 50 ዓመት ወደኋላ ተመልሰው እያስታወሱት ነው የሚገኙት። ይህ የ50ኛ ዓመት የጋብቻ ኢዮቤልዩ በዓላቸው ስነ ስርዓት ምን ይመስላል? ይህ ልዩ ቀን ነው። አሁንም አብረን ነው የምንቀጥለው። በጣም የሚገርመው ቀደም ሲል በጨዋታ ያነሳ ነው እንግዲህ ሁለተኛ ባለቤታቸውም በዚሁ መድረክ ታድመዋል። ድግሱ እንዴት ነው? የዛሬ 50 ዓመት ወደኋላ መለስ የሚያደርግ ገና የመጀመሪያ የወጣትነት የትዳር ቀናቸውን የሚያስታውስ አይነት ድባብ ነው ያለው። እንዴት ነው? እንደ ጓደኛ እንደ ጎረቤት እንደዛ አይነት ስሜት አለው? እንዴት ታያችሁ?
እንደው ከሚገርመኝ ነገር ሁላ የዛሬ 50 ዓመት በጋብቻቸው ዕለት የለበሰውን እጀ ጠባብ ሸሚዝ በድሮ ጊዜ እስካሁን ማስቀመጡ
ምን ያክል ታሪክ ጠባቂ እንደሆነ
ታሪክ ጠባቂ እንደሆነ በእውነት በጣም የሚገርም ነው። አቶ ጨፎ ድንቦባ እባላለሁ። እኔና አቶ ሞላ ከተዋወቅን ብዙ ጊዜ ነው። በጉርብትና ደግሞ ጎን ለጎን ቤታችን ሳይለያይ በመካከላችን መንገድ ሳንዘጋ ከፍተን እኔ እንደዚህ ያለ ሰው ገጥሞኝም አላውቅም። እንዲህ ያለ ጎረቤት ገጥሞኝም አላውቅም። በእውነት እኔ ከተገናኘን በጉርብትና ከተገናኘን ልክ 40 ዓመታችን።
ግን በዚህ ሁሉ ውስጥ እንደው አንድ ሚስጥር ቢያወጡ ደስ ይለኛል። መቼስ ጎረቤት የሆነ ችግር ሲፈጠር፣ በባልና ሚስት መካከል ጭቅጭቅ ወይ ጸብ ሲፈጠር ቀድሞ የሚደርሰው ጎረቤት ነው። እንደው ስንቴ እንቅልፍ እየነሳሁት ሊገላግሉ ገብተዋል እዛ ግቢ?
በፍጹም።
በጭራሽ የለም። በዚህ ሁሉ ዓመት
ከልጆቻቸውም ሲንጫጩ ሰምቼ አላውቅም።
እንኳን ባልና
እኔ እንደውም እነሱ ተኝተው ቤታቸው ሌባ ሲገባ ዋና ነገር ሲንኳኳ ምንድን ነው በምል ጊዜ እንደገና እኔን ይጠይቁኛል። ምን ሰምተህ መጣህ? በጣም አስቂኝ ግሩም የሆኑ ሰዎች ናቸው
እንጂ በእነሱ መካከል ምንም የለም።
በፍጹም አንዳይ ነገር። ልጆቻቸው ደግሞ ልክ እንደ እንቁላል ይዘው ልጆቻቸው በላያቸው ላይ ሲንከባለሉ ጋሽዬ እንጂ ከላይ ከላይ የለም። አብዬ ጋሽዬ ነው።
አቶ ጫካ ደንቦባ እባላለሁ።
እንደው የተወሰኑ ነገር ስለ አቶ ሞላ እንግዲህ አባታችን እየነገሩን ነበር። እርሶስ ከአቶ ሞላ ጋር ትውውቆ በምን ነበር? እንዴትስ ይገልጿቸዋል? ከጓደኝነት?
አቶ ሞላ ከኔ ሲተዋወቅ ልክ 50 ዓመት ሳያገባ በፊት ነው።
ገና በወጣትነት።
በወጣትነት እና ገና ሰራተኛ በነበር ጊዜ እንተዋወቃለን። ከዛም በኋላ ካገባም በኋላ ደግሞ ብዙ ትልቅ ሰው፣ የትልቅ ትልቅ ሰው ነው። ለሰው የሚያዝን፣ ሰው በልቶ የሚጠግብ የማይመስለው በጣም ትልቅ አዋቂ ደግሞ ግን ትንሽ በዛ መካከል ደግሞ ትንሽ ግልፍ ሲለው ሌላ ችግር ያመጣል። ግን ይሄና ለክፋት ያመጣል፣ ወዲያው ይረሳዋል።
እዛው ተመሳሳይ አለ። ታድለሽ ሁለት እናት ነው ያለሽ አይደል? ሁለት እናት ነው ያለሽ። አዎ፣ በጣም ደስ ይላል። ለሁለቱም እናቶቿ የሚሆን ነገር ነው አዘጋጅታ የመጣችው። በጣም ደስ ይላል። በጣም ደስ ይላል። እጅግ wow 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 የሚያምር ነገር።
እንደው በጣም የገረመኝ እኔም እንግዲህ ሁለት ሚስቶች እኩል ማስተዳደር ላባወራውም ሊከብድ ይችላል። እንግዲህ እሱን ጸባዩን እየመሰከራችሁ ስለሆነ ወይዘሮ ትዕግስትም ሲመሰክሩ ነበረ። እንደው የሁለቱ እናቶች ወይም የሁለቱ ሚስቶች ተግባቦት ግን በጣም አስገርሞኛል።
አዎ፣ ይህ ምን ለማለት ይመስላል? ከየዋህነት የተነሳን አቀባበላቸው። እሱ እቺ ትዕግስት የመጀመሪያ ባለቤቱ ነች። ወይዘሮ ካሰች ከኋላ ነው። ሁለቱ ደግሞ አግባባቸው ብታይ አምጥቶ አገናኝ ያስታረቃቸው መሰለኝ። አገናኝ እንዴት እንደሆነ እንደ እናትና እንደ ልጅ ሆነው ታላቅና ታናሽ ሆነው ተከባብረው ይኖራሉ ባለቤቶቹ። ይሄ ከማን የተነሳ ነው? ከእሱ የዋህነት ከእነሱም ደግነት የተነሳ።
እንግዲህ ወይዘሮ ካሰች ዛሬም በመድረኩ ነበሩ። ደስ ብሏቸው እልል እያሉ ነው 50ኛ ዓመታቸውን ሲያከብሩላቸው የነበር።
በጣም ስንት ልጆች ወልደዋል፣ ከብረዋል። እኩል ነው የሚከባበሩት። ይችኛዋ እንደ ታናሽ በእድሜ ስለምታንስ ትዕግስት እንደ እናት ታያታለህ ለዛችኛዋ። በጣም እኛንም እየገረመን እንደ ታሪክ እንደ ሳቅን እንደ ተደሰትን በእነሱ እንኖራለን። በእውነት አስገራሚ ቤተሰቦች ናቸው።
በጣም ደስ ይላል።
እንደተፋቀሩ ነው ያለው። ክፋት የለ፣ ተንኮል የለም፣ ጥል የለም፣ ምን የለም። ባሌ ወሰድሽ ባሌ ወሰድሽ የሚል የለም። በስምምነት የሚኖሩ
እሱ ነው በጣም እያስገረመን ያለው። መቻቻል እንግዲህ መልካም እንትን ነው። ያለነው እንግዲህ የፌሽታ ላይ ነው። የጓደኛችሁን ልዩ የጋብቻ 50ኛ ዓመት እያከበርን ነው። በዛ ላይ ደግሞ የጥምቀት ዋዜማ ላይ ነው ያለነው። ድርብርብ የደስታ ጊዜ ነው ያለነውና እንደው ትንሽ ፈገግ የሚያደርግ ገጠመኝ እንደዚሁ በጓደኛ ሙሉ ስሞትን?
ወልዱ ቱፎ።
ወልዱ ቱፎ። እሺ፣
የሞላ ጓደኛ ነው። እሺ። የሚያውቀው ከ50 ዓመት በፊት ነው። ከማግባቱ በፊት ጎረምሳ እያለን ነው አንድ ነው የምንተዋወቀው እና ሞላ በጣም ታታሪ ነው። ለስራ በጣም ጎበዝ ነው። እንዲያውም ሲያገባ አንድ ላይ የሚያስቅ ገጠመኝ ነው። አንድ ላይ የውጭ እየሰጠን አገር ቤት ሊገባ ነው። ትዕግስትን ሊያገባ አገር ቤት ሊገባ ነው።
እሺ።
አገር ቤት ሲገባ ሚዜዎች ነበሩት። ሁለት ሚዜዎች የውጭ ሰጥቶን እየበላን እየጠጣን ብለናል። በቃ ሚዜዎቹ ከዛ በኋላ በሉ እናንተ ቶሎ ገብታችሁ ተኙ፣ በጠዋት ተነስተን ወደ ሀገር ቤት እንሄዳለን ይላቸዋል ሚዜዎቹ። ሚዜዎቹን አዎ፣ አቶ ሞላ ነው የሚለው።
አቶ ሞላ ነው የሚሉት።
እንዲህ ይላቸውና በቃ ጠጥታን የወጪ ጋብዞን ምን ብሎ ጠጥተን እነሱ ሚዜዎቹ ወደ ቤት ገቡ። አሁን እኔም ጠዋት አውስር ስራ ሄድኩኝ ለመሸኘት፣ እሱ ለመሸኘት።
እሺ።
ከዛ በኋላ ሚዜዎቹ ብናያቸው የሉም። ሚዜዎቹ ብናያቸው ቀሩበት። አዎ፣ ሚዜዎቹ ብናየው ቀሩ፣ ሚዜዎቹ ቀሩ። ከዛ ሞላ ኡሁ ብሎ ጮኸ።
ከዛ የአውቶቡስ ተራ ያለው ሰው ግልብጥ ብሎ ወረደ። ሌባ የቀማው መስሎታል ሰው። ምነው ሞላ፣ ምነው ሞላ፣ ምነው ሞላ፣ ሚዜ ከዳኝ፣ ሚዜ ከዳኝ፣ ሚዜ ከዳኝ፣ ሚዜ ከዳኝ ይላል። በቃ በለዋሉ ነገር ይመጣሉ። ቆይ ከዛ በኋላ ደግሞ ሹፌሩ አውቶቡስ ላይ ይወጣና አውቶቡስ ያስተሳል። በሕግ አምላክ እንዳትሄድ፣ ሚዜዎች አልመጡም፣ ሚዜዎች አልመጡም እንዳትሄድ።
ሹፌሩ ለተንኮል በቃ ልሄድ ነው ብሎ ያስነሳል።
አዎ ተረክ ያደርጋል። ኧረ በሕግ አምላክ እንዳትንቀሳቀስ፣ ሚዜዎች ጋር አልመጡም፣ ሚዜዎች ከቶ በቃቸው።
ትንፋሽ ወስዳችኋል፣ ተረጋግታችሁ። እሺ እንግዲህ ያው ሁሉ ነገር ወደ ታላቆች እየተገፋ ነው። እንተዋወቅና።
እኔ ታደለች አበበ እባላለሁ። የወይዘሮ ትዕግስት የእህት ልጅ ነኝ እና ያሳደጉኝ እነሱ ናቸው። ያው እናትና አባቶቼ ናቸው ማለት ነው በተዘዋዋሪ።
በተለይ ለኛ ትውልድ በጣም የሚያስቀና ታሪክ ነው። ብዙ ደግሞ ባህሪያቸውን፣ አኗኗራቸውን፣ ከሰው ጋር ያላቸውን ማህበራዊ መስተጋብር ደግሞ ስንሰማ የበለጠ እንደው መቼ ነው ለኔስ እንደዚህ የሚመሰከርልኝ፣ ምን ሰርቼ ነው የሚያስብል የሚያስቀና ነገር እየተሰማኝ ነበር እውነት ለመናገር። እና እንደው አንቺስ እንዴት ትገልጫዋለሽ?
አባታችን በጣም ጠንካራ ነው። አቶ ሞላ በጣም ታታሪ ነው። ጥንካሬው በጣም የምናደንቅለት እና የምንወድለት ነገር ጥንካሬው፣ በጣም ኃይለኛም ነው። ሲያሳድገን በጣም ኃይለኛ ነው። ቶሎ ግን በዛ መጠን ደግሞ ሲያደርግልህ በጣም የዋህ ነው። እናታችን እንደምታያት በጣም ዝምተኛ ናት። ብዙ ክፉ ነገርም አይወጣትም። ዝምተኛ ናት። ብዙም ነገር እንዲህ አትገልጽም። እሱን ነው ኃይሉ እንጂ የምንገልጸው።
በቃ እሳቸው በትዕግስት ነው።
እሳቸው ሁሉ ነገር በትዕግስት ነው የምታሳልፈው። እሱ ደግሞ
ለዛ ነው አቶ ሞላ ራሱ ከእናንተ እኩል እናቴ የሚላቸው።
ያው እናት ብዙ ነገር በትዕግስት ታልፋለች። ልጇ ሲያጠፋ፣ ልጇ ኃይለኛ ሲሆን፣ ሁሉንም የተለያየ ልጅ አመል ያለው ልጅ ልትወልድ ትችላለች እናት። እነሱም አሁን እንደዛ ልክ እንደ አንድ ኃይለኛ ልጅ ስለሚያዩት ነው እናቴ የሚለው።
ስሜ ሜሮን ነኝ። ሜሮን ወርቁ ተገኘ የአበራሽ ልጅ ነኝ። ደስ ይላል። ዛሬ ትናንት ነው የገባሁት፣ ሰው ግርግሩን miss አድርጌያለሁ፣ ግን ደስ ይላል እዚህ መሆን።
ትናንት ወደ አዳራሽ ነው የገባሽው?
ከሌላ ቦታ ነው የመጣሁት፣ ግን ደስ ይላል እዚህ መሆን።
መጀመሪያ እንኳን ለሀገርሽ መሬት አበቃሽ።
አሜን አሜን።
እሳቱን አምልጠሽ ነው የመጣሽው። እንዴት ነው ድባቡ፣ መንፈሱ ምን ይመስል ነበር? ደግሞ በበዓል ሰሞን ነው የመጣሽው። እንግዲህ የጥምቀት ዋዜማ ላይ ነን። ባለፈውም ገናን አሳልፈን የመጣ ነው። እንደ ሀገርም እንደ ከተማም እንግዲህ የበዓል ድባቡ ግርግሩ በራሱ ደስ የሚል ስሜት አለው። በዛ ላይ ደግሞ ይህንን የመሰለ ታሪካዊ ቀን ታድመሽ።
ደስ ይላል። ምንም ሌላ ቃል የለኝም። በጣም lucky ነኝ እዚህ ለመሆን። ከ the rest of እህትና ወንድሞቼ አልመጡም፣ ግን እኔ እዚህ መሆኔን ደስ ይለኛል። ለእነሱም እኔ እዚህ ነኝ።
ያው እህት ወንድሞቿ እያስቀናቻችሁ ነው በተዘዋዋሪ። ወንድማችን ራስን አስተዋውቀንና አንተም ደግሞ የተሰማህን ስሜት አጋራን። ታላቅ ነው መሰለኝ፣ ሁሉንም ኮስተር ብለህ ነው የምታያቸው።
ይሁን።
እንዲህ እየተቆጣ ነው እንዲያሳደግካቸው?
አይደለም፣ አይደለም። ምናልባት የእሳቸውን ተላልፎብኝ እንዳይሆን።
እሺ።
ለማንኛውም ብሩክ አበበ እባላለሁ። የትዕግስት የእህት ልጅ ነኝ። አሳዳጊዎች ናቸው ሁለቱም አሳዳጊዎች ናቸው እስካሁን ድረስ ባለው ሁኔታ።
እንዴት ነበር የዛሬው የሰርግ ፕሮግራም?
የዛሬ ሰርግ ፕሮግራም በጣም ደስ ይላል።
አመንክበት ሰርግ እንደነበረ?
በቃ ሰርግ ነው በለው በቃ። የዛሬ 50 ዓመት ሰርግ ነበር። ዛሬም ደግሞ እንደገና በድጋሚ ሰርግ እያየን ነበር። በጣም ቆንጆ ነበር። ደስ የሚል ነው። ያው በጣም ደስ ብሎኛል መንፈሱ።
እንደው እስቲ በያዘ እጅህ በተለይ እንግዲህ አብዛኞቻችሁ ባለትዳሮች ናችሁ። እኔና ሜሮን መርቀን እስቲ። ያው እኛም 50ኛ ዓመታችን ላይ እንድንጠራችሁ።
አዎ፣ እናንተም እንግዲህ ካላገባችሁ መቼም እንድታገቡ እንጸልይላችኋለን። አግቡ፣ አግቡ።
አሚን። አሚን።
ጥሩ የትዳር ጓደኛ ያጋጥማችሁ፣ ጥሩ እንደዚህ አይነት የሚያቅፋችሁ ቤተሰብ ያጋጥማችሁ፣ እሷም እሱም ያጋጥማችሁ ብዬ እመኝላችኋለሁ።
አሚን። አሚን። አሚን።
ኬ
ኬ እናመሰግናለን። ዛሬ ሰርጋችሁን ሙሉ በሙሉ ያስታወሳችሁበት ይመስለኛል። በደንብ ትዝታ ወደኋላ የተመለሳችሁበት አጠቃላይ ስሜቱ ምን ይመስላል? በተለይ ወዳጅ ዘመድ እንደዚህ ተሰብስቦ ማየታችሁና የነበረው የምርቃት የስጦታው ምስጋናው ምኑ ልዩ ነበረ። እንደው አጠር ያለ ስሜታችሁን ብቻ ተጋርተን እናጠቃልላለን። አቶ ሞላ።
የሰውን ፍቅር የሰውን አጀባ የኔ ይህንን ነገር አስደስቶኛል። በጣም ልጆቼም አስደስተውኛል። በጣም ነው ደስ ያለኝ።
የዛሬ 50 ዓመት ለሰርግ ወደ ሀገር ቤት ሲሄዱ አንድ ሚዜ ከድቶታል የሚል ነገር ጓደኞቹ ሚስጥር አወጡ። አውቶቢስ ተራ ላይ በአደባባይ ጮኸዋል። ዛሬ የከዳ ሚዜ አለ።
እውነት ነው። አሁን በሕይወት የለም እሱ። እርግጥ ነበር እሄዳለሁ ብሎ ብዙ ጊዜ ከኔ ጋራ ይበላል ይጠጣል። ልክ እኔ በምሄድ ቀን ቀደም ብሎ ለሌላው ጥሎኝ ሄደዋል። ይህንን አስታውሳለሁ በደንብ። እኔ ሌላ ጓደኛ አገኘውና አገር ቤት ያንም ሚዜ ያደረግኩት ይህንን ትክክለኛ ነው፣ ትውሳት ነው። ይሄ አድርጓል። ሰውዬው ጠፍቷል። እውነት
ሲጮሁ ምንድን ነበር ያሉት?
እኔ አልጮህኩም። ይሄ ውሸት ነው።
ጓደኞቹ አጋነውት ነው።
አዎ ውሸት ነው። ጥሩ ጊዜ ነው። ጊዜው ጥሩ ነበር። ያንን በዛን ጊዜ ጋብቻ ሀገር ቤት በእንዲህ በመኪና አይደለም በፈረስ ነው። ይህንን እህቴን ያገኘዋት አላየዋት ያየዋት ቤቴ ካገባው ወዲህ ነው የተያየ ነው። አዎ ተከናንባ ነው በሀገር ቤት መሰረት ደንብ መሰረት። ስለዚህ ጥሩ እህት ነው ያጋጠመኝ። በጣም አመሰግናታለሁ፣ እወዳታለሁ። የልጆቼ እናት በጣም ነው የማፈቅራት። ይህንን ሁሉ በመቻሏ ለዚህ በቅተናል።
ወይዘሮ ትዕግስት እንደ አዲስ ሙሽራ ነው ድግሱም ሞቅ ደመቅ ያለ ነበረ። መግቢያችን ላይም እንደው ደጋግመን አነሳ ነው። ያው እዚህ ፎቶ ላይም እንግዲህ አብረው እንግዲህ ወይዘሮ ካሰችም አሉ ስትመራረቁ ስትሞጋገሱ ጭምር ነበርና እንደው አጠቃላይ እስኪ የዛሬውን ስሜት በተለይ ከቤት ደግሞ ወደዚህ ከመጣችሁ በኋላ የነበረውን ስሜት ይንገሩን እስቲ።
ከዛኛው የበለጠ ነው ደስ የሚለው የዛሬው በእውነት ከዛኛው ያ ምን በድብብቆሽ ነው።
በነጠላ ተሸፋፍኖ ነው።
ይሄ ተው፣ ይሄ ተው፣ ይሄ በጣም ደስ ይላል። እንኳን እንደው የ50ኛ ዓመት አበቃን ነው እኔ የምለው፣ እንኳን ያልቀረብን።
በጣም ነው የምናመሰግነው። አሁንም ረዥም እድሜና ጤና ፈጣሪ ይስጣችሁ።
አሚን አሚን።
ያችኛው ባለቤቴ በእውነት ይኸው በፎቶ እንዳየኸው አይሆንም፣ ሕጉን አይፈቅድም ተብሎ ነው እንጂ በዛ የእሷን በመቅረት ሁለታችንም ቅር ብሎናል። ለምን
ይሄ አሁን የተቀመጥኩበት ወንበር እኩል አንድ አይነት ሶስት ሙሽሮች።
አዎ፣ ካባውም ልጅቷን ከነ ልብስ ያመጣች ሁለት እናት አለኝ ብላ ነው ያመጣች። ይህን ካባ የሶስታችንን አበራሽ የተቀመጠችዋ እሷ ነች።
አበሩ ናት እሷ።
የመጀመሪያ ልጁ።
አዎ፣ ልብሱም ሁለት እናት አለኝ ብላ ነው ያመጣች። ያንን ይህንን እነሱ
ወይዘሮ ትዕግስትና ወይዘሮ ካሰች ግን የሆነ ነገራቸው ይመሳሰላል።
ይመሳሰላል፣ ልዩነት የላቸውም። በዚህ ትንሽ ቅር ብሎታል። አዎ፣ ሁላችንም ይህንን ለምን አንድ ላይ እንቀመጣለን የሚል ነበር። ሕጉ በቤተክርስቲያን አይፈቅድም ብለው ነው ይህንን ያስጣሉ።
ረዥም እድሜና ጤና ፈጣሪ ይስጣችሁ። እንግዲህ ደስታችሁ አሁንም ከቤታችሁ አይጉደል እንላለን ማለት ነው። ፌሽታችን ዛሬ በዲላ ከተማ ተገኝቶ ሞላ ጎልጃ ሰፈር ላይ ነው ቆይታ ያደረግነው። አቶ ሞላ ጎልጃ ማለት ደግሞ የዛሬው ሙሽራ የ50 ዓመት የጋብቻ ኢዮቤልያቸውን በልዩ ሁኔታ ጋብዘውን ልዩ ቀናቸውን እንድንጋራ ስላደረጉን እጅግ ደስ ብሎናል። እናንተም በዚህ ልዩ ቀን ደስተኛ እንደሆናችሁ ተስፋ እናደርጋለን። ፌሽታችን ይህንን ይመስል ነበረ። አሁንም ያለነው የጥምቀት ዋዜማ ላይ ነውና እንግዲህ ለመላው ክርስትና እምነት ተከታዮች በሙሉ እንኳን ለ2017 ብርሃነ ጥምቀቱ እንደዚሁም ደግሞ ለዛሬው የከተራ በዓል እንኳን አደረሳችሁ በድጋሚ።